ሰላም ጤና ይስጥልን ውድ የኢትዮ ሚዲያ ቤተሰቦች፣ እንደምናላችሁ። በዛሬ ዝግጅቴ ስለ ሰውነት ላብና በእግር አካባቢ ስለሚፈጠር ላብ እንዲሁም እንዴት መከላከል እንደምንችልና መጥፎ ጠረንን እንዴት ማስወገድ እንደምንችል የተለያዩ መረጃዎችን ወደ እናንተ አቀርባለሁ። እስከ ዝግጅቴ መጨረሻ አብራችሁኝ በመሆን እንድትከታተሉ በአክብሮት እጋብዛለሁ። የሰው ልጅ የራሱ የሆነ የተለየ የሰውነት ጠረን አለው። ይህ የሰውነት ጠረን ጤናማ ቢሆንም በአንዳንድ ሰዎች ዘንድ ግን ከመጠን ያለፈ ይሆንና ከራስ አልፎ ሌሎችንም ሊረብሽ ይችላል። ሰውነታችን exocrine እና apocrine የተሰኙ ሁለት አይነት ላብ አመንጭ እጢዎች አሉት። Exocrine የተባሉት እጢዎች በሁሉም የሰውነታችን ክፍል የሚገኙ ሲሆን የ apocrine እጢዎች ደግሞ ጉርምስናን በሚያመላክቱና ጸጉር በሚወጣባቸው አካባቢዎች የሚገኙ ናቸው። የ apocrine እጢዎች ፕሮቲንና ስባማ ንጥረ ነገሮችን ያመነጫሉ። ይህም ነው ለሰውነት ጠረን መፈጠር ምክንያት የሚሆነው። ከመጠን ያለፈ ላብና የብብት ጠረንን ሁላችንም ልንከላከለው የምንፈልገው ጉዳይ ነው። ንጽህናን መጠበቅ፣ የአየር ማቀዝቀዣዎችን መጠቀም፣ እንደ አየር ሁኔታው ሳሳ ያሉ ልብሶችን መልበስ፣ ልብሶቻችንን በአጭር ጊዜ ልዩነት መቀየር፣ ቅመም የበዛባቸው ምግቦችን ከመመገብ መቆጠብ፣ ጸረ ባክቴሪያ የሆኑ ሳሙናዎችንና deodorant ኦችን መጠቀም ወይም የላብ ማጥፊያ ከመጠቀማችን በፊት ብብታችንን ደረቅ መሆኑንና ንጹህ መሆኑን ማረጋገጥ ለችግሩ በመፍትሄነት ይነሳሉ። የሰውነት ጠረንን በተለይም የብብት መጥፎ ጠረንን ለማስወገድ ከፍተኛ ጥረት የሚጠይቅ ነው። ኬሚካሎችን ለመጠቀም ካልፈለጉና እየተጠቀሙት ያለው deodorant የሚያረካ ውጤት ካላስገኘሎ ከዚህ በታች የጠቀሱትን ዘዴዎች በመሞከር መልካም ውጤት ማግኘት ይችላሉ። አንደኛ፣ baking soda። Baking soda የፍሪጅ እና laundry ዎችን መጥፎ ጠረን ለማስወገድ እንደሚረዳው ሁሉ የብብት ጠረንንም ለማስተካከል ይጠቅማል። አጠቃቀም፦ 2 ማንኪያ የ baking soda ዱቄት ከበቆሎ ዱቄት ጋር በመቀላቀል ያንን ውህድ ብብት ላይ በማድረግ ከ5 እስከ 10 ደቂቃ በማቆየት ከዛ በኋላ መታጠብ። ሁለተኛ፣ የብብት ጸጉርን አለመላጨት። ሁሉም ነገር ሲፈጠር በምክንያት ነው። በሰውነታችን የሚወጡ ጸጉሮችም ለባክቴሪያ መፈጠርና ለብብት ጠረን መቀየር ምክንያት የሚሆን እርጥበትን መሳብ አቅም አላቸው። እናም የብብት ጸጉርን መላጨት ወይም shave ማድረግ ለባክቴሪያዎች መራባት እድል ይፈጥራል ማለት ነው። የብብት ጸጉራችንን ከላጨን በኋላ የምንጠቀመው ቅባት ወይም ክሬምም የቆዳ መቆጣትን ሊያስከትል ስለሚችል የብብት ጸጉሮን ከመላጨት ይቆጠቡ። ሶስተኛ፣ የሻይ ዛፍ ዘይት ወይም tea tree oil። የተለያዩ ቆዳ ነክ ችግሮችንና መጥፎ የሰውነት ጠረንን ከሻይ ዛፍ በሚገኘው ዘይት ማከም ይቻላል። የዚህ ዛፍ ዘይት በጸረ ባክቴሪያና ጸረ ፈንገስ ይዞታው ነው የሚታወቀው። አጠቃቀም፦ መጠነኛ የሻይ ዛፍ ዘይት ወይም tea tree oil ከሮዝ አበባ ውሃ ጋር ቀላቅሎ በብብት መቀባት። ይህ መጥፎ ጠረንን ለማስወገድ ይረዳናል። አራተኛ፣ ተፈጥሯዊ ሳሙና። መላ ሰውነታችንን በተፈጥሯዊ ሳሙና መታጠብ መጥፎ የሰውነት ጠረንን ለማስወገድ ይጠቅማል። ከወይራ ዘይት እና ከ baking soda እንዲሁም ከፍየል ወተት የሚገኙ የተፈጥሯዊ ሳሙናዎችን መጠቀም የቆዳ ውበትን ከመጠበቅ ባለፈ ማራኪ ጠረንን ያላብሶታል። አምስተኛ፣ አልኮሆል። እንደ ቮድካ ያሉ ሽታ አልባ የአልኮል መጠጦችን እንደ spray በብብት መርጨት መጥፎ ጠረንን እና ባክቴሪያዎችን ለማስወገድ ይረዳል። ይሁን እንጂ አልኮል ልንጠቀም የሚገባው ልብስ ከመልበሳችን በፊት ነው። ስድስተኛ፣ ሎሚ። ሎሚ የቆዳችንን pH level ለማስተካከል ያግዛል። የሎሚ ቁራጭን በብብታችን ላይ በመቀባት ለ15 ደቂቃ ማቆየት፣ ከዛም በኋላ መለቃለቅ። ይህ ቀኑን ሙሉ መልካም መዓዛ እንዲኖረን ይረዳል። ሰባተኛ፣ የ apple ጭማቂ። የአፕል ጭማቂ ውሃና የሎሚ ጭማቂ በደንብ በማዋሃድ። ሰባተኛ፣ የአፕል ጭማቂ። የአፕል ጭማቂ ውሃ እና የሎሚ ጭማቂ በደንብ ማዋሃድ፣ ከዛ በኋላ በመርጫ ወይም spray ውስጥ በማስገባት ብብታችን ላይ መቀባት።
ከዚያም ውህዱን በጠዋት ልብስ ከመልበሳችን በፊት ብብታችንን መርጨት። ይህ ለመጥፎ ጠረን መከሰት ምክንያት የሆኑ ባክቴሪያዎችን ለማጥፋት ከፍተኛ ጠቀሜታ አለው። ስምንተኛ፣ hydrogen peroxide። Hydrogen peroxide ከውሃ ጋር በመቀላቀል በብብት ላይ መጠቀም ወይም መቀባት እንዲሁ የብብትን ጠረን ለማስተካከል ይጠቅማል። በአጠቃላይ የሰውነት ጠረንን ለመጠበቅ በዋነኛነት ንጽህናችንን መጠበቅ ትልቅ ትኩረት ልንሰጠው የሚገባ ጉዳይ ነው። መጥፎ የእግርና የጫማ ጠረንን ለማስወገድ ምን ማድረግ አለብን? እንደ ቀልድ ችላ የሚባል ግን በማህበራዊ ሕይወት ላይ ትልቅ ተጽዕኖ የሚያሳርፈው ይህ መጥፎ የእግር ጠረን ለባለቤቱ ባይታወቅም አጠገቡ ያለን ሰው በመጥፎ ሽታ ምቾት ይነሳዋል። በእግርና በጫማ ውስጥ በሚፈጠር ከፍተኛ ሙቀትና የእግር ቁስለት፣ ባክቴሪያ፣ ለእግር የማይስማሙ የካልሲ ምርቶችና ጫማዎችን መጫማት ለዚህ ችግር እንደ መንስኤ ይወሰዳሉ። Baking soda። Baking soda ን በመጠቀም ይህን ችግር ማስወገድ እንችላለን። አጠቃቀም baking soda፦ አንድ የሾርባ ማንኪያ baking soda በእጅ መታጠቢያ ግማሽ ለብ ያለ ውሃ በመቀላቀል እና እግርን እስከ 20 ደቂቃዎች ድረስ መዘፍዘፍ፣ ከዛ በንጹህ ፎጣ ማድረቅ። ይህን ለአንድ ተከታታይ ሳምንት ማድረግ መልካም ነው። ሁለተኛ፣ የእንግሊዝ ጨው። 2 የሾርባ ማንኪያ የእንግሊዝ ጨው በአነስተኛ ባሊ ውሃ መቀላቀልና ማሟሟት። ቀጥሎም እግርን እስከ 15 ደቂቃ ያህል በውህዱ ውስጥ መዘፍዘፍና አናፍሶ ደረቅ ሲል ማውጣት ወይም ካልሲ ማድረግ ካለብንም ማድረግ። ሶስተኛ፣ የሻይ ቅጠል። 2 ጥቅል የሻይ ቅጠሎችን በ3 ብርጭቆ ውሃ ማፍላት እና ከፈላ በኋላ በማውጣት ከዛም በግማሽ ባሊ ውሃ ቀዝቀዝ ማድረግ እና የውሃ ሙቀቱ ለእግር ተመጣጣኝ ከሆነ እግርን ዘፍዝፎ ከ15 እስከ 20 ደቂቃዎች ማቆየትና ለሳምንት ያህል ይህን መደጋገም። አራተኛ፣ ዝንጅብል። መካከለኛ ቁመት ያለውን ዝንጅብል በመቆራረጥ እና ለ15 ደቂቃዎች ያህል ውሃ በመጨመር ማፍላት። ቀጥሎም ፈልቶ የወረደውን ዝንጅብል ላይ የተወቀጠ የቡና ዱቄት መጨመር። ከዛም የሁለቱን ውህድ በአግባቡ አማስሎ በመቀላቀል ውስጠኛውን የእግር ክፍል ዘወትር ከመኝታ በፊት ለተከታታይ 2 ሳምንት በአግባቡ አዳርሶ ማሸት። አምስተኛ፣ እግርን ለብ ባለ ጨዋማ ውሃ መዘፍዘፍ። ይህም ሌላው መፍትሄ ነው። አጠቃቀም 1.5 የሾርባ ማንኪያ ጨውን በአንድ ጆግ ውሃ በማፍላት ቀዝቀዝ አድርጎ እግርን ለ20 ደቂቃ መዘፍዘፍና ይህንንም ለ2 ሳምንታት ያህል መሞከር። አምስተኛ፣ ሽንኩርት። አነስ ያሉ 4 ራስ ሽንኩርቶችን ልጦ በስሱ መክተፍ። ቀጥሎም በደንብ ታጥቦ የጸዳው እግሮ ላይ በጨርቅ በማድረግ ማሰርና ከ3 ሰዓታት በኋላ በመፍታት ማናፈስ። ስድስተኛ፣ አልኮሆል። እግርን በደንብ ታጥቦ ማጽዳትና ማደራረቅ። ቀጥሎም የተወሰነ አልኮልን ውስጠኛው እግር ላይ በማፍሰስ ማዳረስና በደንብ ማሸት። ከዛም በደንብ ሲደርቅ እግርን አናፍሶ ከደቂቃዎች በኋላ ጫማ ማድረግ ይቻላል። እነዚህ ከላይ የጠቀስናቸው መፍትሄዎች እግሮን ከማንኛውም የባክቴሪያና የፈንገስ ክምችት የመከላከልና ምናልባትም የተፈጥሮን ጠረን ካለ ያንን ለማስወገድ የሚረዱ ናቸው። መጥፎ ጠረን ላለው ጫማ ደግሞ 2 አነስተኛ ጥቅል baking soda ጫማው ውስጥ ማስቀመጥ፣ ውህዱ ሽታውን መጦ እስኪያጠፋው ድረስ ጫማውን አለመጠቀም ወይም ደግሞ ጫማው ውስጥ የ baking soda መበተንና ሌሊቱን ሙሉ ባለበት እንዲቆይ ማድረግ እና ጠዋት ጫማውን ከማድረጉ በፊት baking soda ውን ማስወገድ። ጫማውን አደራርቀውና በአልኮል የተነከረ ስፖንጅ ወይም ቀጠን ያለ አሮጌ ፎጣን ተጠቅመው የጫማውን ውስጠኛ ክፍል ማስቀመጥ። ለተወሰነ ጊዜ በዛ መልኩ ማቆየት። ቀጥሎም ጫማውን ማደራረቅና አናፍሶ መጠቀም ይቻላል። ከዚህ ባለፈም 4 ተነክረው የወጡ የሻይ ቅጠል ጥቅሎች ወይም tea bags ያስቸገረዎት ጫማ ውስጥ ለአንድ ሌሊት አስቀምጦ ማውጣትና ጫማውን አደራርቆ መጠቀም ይቻላል። ይህን ሲያደርጉ ጫማው ውስጥ የተፈጠረው አላስፈላጊና አስቸጋሪ ሽታ ከላይ በተጠቀሱት ውህዶች አማካኝነት ተመጦ መውጣትና መስተካከል ይጀምራል። ከዚህ ባሻገር ግን ጫማን ቶሎ ቶሎና በአግባቡ ማጽዳት፣ ካልሲን በየጊዜው መቀያየር እና ማጽዳት፣ አንድን ጫማ በተለይም ደግሞ ካልሲን ከአንድ ቀን በላይ አለማድረግ፣ ሁል ጊዜ የሚያደርጉትን ሽፍን ጫማ መቀየር እና ክፍት ጫማዎችን መጫማት እና መጠቀም ከሚፈጠር የእግር ውስጥ ሙቀትና ላብ እና ያንን ተከትሎ ከሚመጣ አላስፈላጊ ሽታ እና መጥፎ ጠረን ለመዳን ይረዳል። ከናይለን እና ፖሊስተር የተሰሩ የካልሲ ምርቶችም ለዚህ ችግር መንስኤዎች ናቸውና ባለሙያዎች አይጠቀሟቸው ሲሉ ይመክራሉ። እናም በደረሱበት ቦታ ጫማውን አውልቀውና ቀለል ብሎት መዝናናትና መጫወት ፈልገው ባለው አመል ምክንያት ፍላጎትዎን እንዳይገድቡ መፍትሄዎችን በአግባቡ ይጠቀሙባቸው። እንግዲህ ውድ አድማጮች፣ ለዛሬ ያቀረብኩላችሁ መጥፎ የገላ ጠረንንና የጫማ ሽታን እንዴት ማስወገድ እንደምንችል ያቀረብኩላችሁ መረጃዎች እነዚህን ይመስላሉ። አብራችሁን በመቆየት ስለተከታተላችሁ ከልብ አመሰግናለሁ። በሌላ ፕሮግራም እስክንገናኝ ሰላም።